ሰላም፣ እንዴት ናችሁ? የዶት Music Studio ቤተሰቦች፣ እኔ ሙዚቀኛ አምቦ አየለ ነኝ። ዛሬ ደግሞ በሌላ ትምህርት መጥቻለሁ። የዛሬው ትምህርታችን የሚሆነው ባቲ Lydian chord ኦቹ ምን ይመስላሉ የሚለውን እናያለን። ባለፈው ያየነው ስለ ባቲ major ቅኝት እና chord ኦቹ ምን እንደሚመስሉ አይተናል። ዛሬ ደግሞ ባቲ Lydian ወይም ደግሞ Lydian ማለት አራተኛ ሲሆን raised fourth ማለት ነው። ያ ማለት ስለዚህ የዶ ለምሳሌ ዶ ላይ fourth ኡ ፋ ይሆናል። ፋ raise up ሲያደርግ sharp ይሆናል። ስለዚህ ባቲ Lydian የሚባለውን ቅኝት እናይና chord ኦቹ ምን ይመስላሉ ወደሚለው እንሄዳለን። ባቲ Lydian fourth ኡ raise up ያደርጋል። Major ላይ ለምሳሌ ዶ፣ ሚ፣ ፋ natural፣ ሶል፣ ከዛ ሲ፣ ዶ፣ ይሄ ቅኝት ነበር አይደለ? ባቲ Lydian ደግሞ የሚባለው ከዚህ በፊት እንዳየነው ዶ ሚ ብለን ፋ sharp ነው የሚሆነው። ሶል፣ ሲ፣ ዶ፣ ይሄ raise up አድርጓል ማለት ነው። ፋ ባቲ major ላይ ፋ natural ነበረ። ስለዚህ raise up ሲያደርግ ወይም ደግሞ በግማሽ አራተኛውን ድምፅ ከፍ ስናደርግ፣ ስንጨምር፣ sharp ስናደርግ ባቲ Lydian የሚለውን ቅኝት እናገኛለን። አሁን ስሙት እስኪ ልዩነቱን። አሁን ባቲ major ላ ላ ላ ላ ላ፣ ከዛ Lydian ሲሆን ላ ላ ሚ ፋ sharp ሶል ሲ ዶ፣ ይሄ normal Lydian ስናደርገው ነው። ስለዚህ ሁለቱን ልዩነቶች በደንብ ጆሯችን በደንብ መቃኘት መቻል አለበት። ባቲ major ነው ወይስ የባቲ Lydian የሚለውን ነገር የምናየው አራተኛው sharp አድርጓል ወይስ normal ባለበት ነው ድምፁ። ከዛ በኋላ ነው chord ኦቹን መገንባት የምንችለው። እንዳልነው ለምሳሌ ለ C ዶ ሚ ሶል፣ ከዛ ለ third ኡ E minor chord። አሁን ከባቲ major የሚለየው አራተኛው ነው። ይህን chord መጠቀም normal ይህ chord diminished chord፣ fourth ን diminished chord ነው የምንጠቀመው። Normal ባቲ major scale ላይ normal major chord ነው አይደል የተባባልነው። ባቲ major ቅኝት ላይ ባቲ Lydian ላይ ሲሆን diminished ይሆናል። ይህን chord መጠቀም እንችላለን። ስለዚህ አዲሱ ነገር አራተኛውን sharp ያደረገውን፣ ስለዚህ የዚህን sound የምናገኘው አሁን አያችሁት dissonance አለው። መሆን ያለበት F diminished chord ነው መጠቀም ያለብን ማለት ነው። ግልጽ ነው አይደለ? ስለዚህ ሳናቋርጥ ብንጫወት ዶ ዶ ሚ ሶል major chord፣ E minor chord፣ diminished chord፣ dominant ኡ normal፣ fifth ኡ major chord ይሆናል። ከዛ እዚህ ጋር ለ B ምን የምንጠቀመው? B minor chord ነው የምንጠቀመው ለሰባተኛው። ልዩነቱን አያችሁት? ባቲ major ላይ normal diminished chord ነበር ሰባተኛው አይደል? ስለዚህ አሁን ባቲ Lydian ን ስንሰራ 1 3 ከዛ four raise up አድርጓል። Fifth እዚህ ያለ፣ ከዛ ኤን six ኡን ዘለን seventh ኡ ስንጠቀም normal ይህን chord እንጠቀማለን። B minor chord ነው የምንጠቀመው። አሁን sound ማድረግ ያስፈልጋል። እዚህ F ን ያልተጠቀምነው ለምንድን ነው? እዚህ ጋር F sharp ነው የተጠቀመው ባቲ Lydian chord ኡን አሁን ስሙት። ባቲ major chord ን ስንገነባ F normal natural ነበረ። ባቲ Lydian ሲሆን ደግሞ በግማሽ ስንጨምር F sharp አደረገ ማለት ነው። ስለዚህ ሁለቱ ልዩነታቸው ይሄ ነው። ባቲ major ቅኝት እና chord ኦቹም እንደሚመስሉ ባለፈው lesson ላይ አይተናል። ዛሬ ባቲ Lydian ቅኝቱንና chord ኡን እያየን ነው። ልዩነቱን በደንብ መረዳት መቻል አለባችሁ። Chord ልክ አንድ key ሲቀየር chord ኦቹን በዛው ነው የሚቀየሩት። አለበለዚያ dissonance distort ያደርጋል። Chord የምንጠቀመው chord uncomfortable sound ነገር ይፈጥርብናል። ስለዚህ እሱ ደግሞ ለጆሯችን ጥሩ አይደለም። ልዩነቱን እናንተ ደግሞ በይበልጥ እየሰራችሁ እየሞከራችሁ በሄዳችሁ ቁጥር አሪፍ እየሆናችሁ ጆሮአችሁን በዛው ልክ እየተቃኘ ይመጣል። ለዛሬ ይህንን ካልኩኝ ቪዲዮ ደግሞ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ ሌሎች ጓደኞቻችሁ እንዲማማሩ ብታደርጉ እያልኩኝ ያመሰግናለሁ። ቻው።